ክፍል 11 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች ተማሪዎች በሙሉ፣ ኢንሻአላህ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የተሰኘው ፕሮግራማችን እንግዲህ እንደቀጠለ ነው። ዛሬ ክፍል 11 ላይ ደርሰናል። በአላህ ፈቃድ ማለት ነው። ትናንት የሽርክ ምንነት አይተናል። ሽርክ ማለት ምንድነው? ትርጉሞቹን አይተናል። ያለውን አደጋ ኸጠሩን ከቁርአን ከሐዲስ ማስረጃ አቅርበናል። ብዙ የጥመት አንጃዎች ውስጡ ገብተው የሚንቦጫረቁበት ወንጀል ስለሆነ በትምህርቶቻቸው አይዳስሱትም። ቅድሚያ ለተውሂድ ትልቁ መፈክሩ ስለ ሽርክ ማብራራት ነው። ቅድሚያ ለተውሂድ ስንል ጎን ለጎንም የሽርክ አስከፊነትን እያስተማርን ሰዎችን በሙታን ተወሱል እንዲያደርጉ ጥሪ እያቀረብን ተውሂድ አስተምራለሁ ማለት ዘበት ነው። ሰዎች ቀብር አምላኪ እንዲሆኑ፣ ሰዎች በመውሊድ ቦታዎች ላይ የተባለ ወደ ሽርክ እየተጣራን እኔ ቅድሚያ ለተውሂድ ነው እያልኩኝ ብሎ ማለት ሐቂቃ ይሄ ዘበት ነው። ይሄ በዲኑ ላይ እንደመሳለቅ ነው። እኛ አህለ ሱና ወልጀማዓ ነን፣ የሱና ጠበቆች ነን፣ የምናስተምረው ሱና ነው ይላሉ አህባሾች። በተግባር ስናያቸው ደግሞ እስልምናው እንዲጎድፍ፣ ነቢዩ ዓለይሂ ሰላቱ ወሰላም ሱና እንዲጠፋና አላህ ምድር ላይ በብቸኝነት እንዳይመለክ ነው ስራው። ይህን ከሚሰሩት ስራዎች አንጻር መፈተሽና ማየት ስለሚቻል ማለት ነው። ዛሬ እንግዲህ አህባሽና መሰል አንጃዎች ሽርክ ላይ እንዴት ወደቁ? ቀደምት ህዝቦችስ ሽርክ ላይ የወደቁበት ሂደት ምን ይመስላል? ከታሪክ መማር አለብን። ለምን? እንድንጠነቀቀው ዘንድ ማለት ነው። ወደዚች ኡማ ሽርክ እንዴት ነው የገባው? እንዴት ነው ሊገባ የቻለው የሚለውን ዛሬ ኢንሻአላህ እናያለን ማለት ነው። ይህንን ማየት የችግሩን አሳሳቢነትም የበለጠ ያሳየናል ማለት ነው። ሰበቡ ውቁዕ ሽርክ፣ ሽርክ የተከሰተበት ምክንያት ምንድን ነው የሚለውን እናያለን ማለት ነው። ኢነ አስለ ሽርኪ ወሰበበ ውቁዕህ ፊ በኒ አደመ ሁወ ልጉሉው ፊ ሳሊሒን አልሙዐዘሚን ወተጃውዙ ልሐድ ፊ ኢጥራኢህም ወመድሕህም ወሰናኢ ዐለይህም። እነዚህ ምክንያቶች ናቸው። እንግዲህ ሽርክ በአደም ልጆች ውስጥ ሊገባ የቻለው በሁለት ምክንያቶች ነው። የመጀመሪያው አልጉሉው ፊ ሳሊሒን አልሙዐዘሚን የተከበሩ ሰዎች ላይ ድንበር ማለፍ ነው የመጀመሪያው። ይሄ ዛሬም በተግባር እየታየ ነው። በየገጠር ያሉ መሻይኾች አድራጊ ፈጣሪዎች ናቸው። እነሱ ቁጥብ ናቸው። ይሄንን ከውኑን የሚያስተባብሩት በአዋሙ ዘንድ እነሱ ናቸው። ሾዎቹ እንዲህ አድርገው እከሌ የሚባለው ወልይ እኮ ነው ጠባቂው የዚህ ጎራ ሰብላችንን የሚጠብቁልን ይላል ገበሬው። ከዚህ በላይ ምን ድንበር ማለፍ አለ? በእነሱ እኮ ነው ያለነው። ጠባቂዎቻችን ናቸው። ልጅ የሚሰጡን እነሱ ናቸው። ፍጡራንን ማለት ነው። አልጉሉው ፊ الصالحين ፊ الأንቢያ በነቢዩ ዓለይሂ ሰላቱ ወሰላም ላይ ድንበር የሚያልፋል። ነቢን እያለ የሚምል ሐራም፣ ይሄ ሐራም። መን ሐለፈ ቢገይሪላህ ፈቀድ ከፈረ። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ከአላህ ውጭ ባለ አካል የማለ በእርግጥም ከፍሯል ብለዋል። እናቴ ትሞት አባቴ ይሞት በአባት በእናቱ ይሄ ሁሉ ድንበር ማለፍ ነው። በቃ መሐላውን የእናቱን ስም ያደረገ ሰው አለ። በቃ የእናቱን ስም ከጠራ አበቃ አለቀ። እሱ እኮ በእናቱ ከመጡበት ወይም በአባቱ እንትን ካለ እኮ አበቃ የሚባልለት ሰው አለ እኮ። ይሄ ሁሉ እኮ ነው ድንበር ማለፍ። ስለዚህ የመጀመሪያው ምክንያት ድንበር ማለፍ ነው። ሌላው ሁለተኛው ወተጃውዙል ሐድ ፊ ኢጥራኢሂም ወመድሒሂም ወሰናኢ ዐለይሂም፣ እነዛን ሳሊሖች እነሱን በማላቅ በማሞገስ ድንበር ማለፍ። ድንበሩን የሚያልፍ አለ። በቃ ቀብር ሂዶ ያ ወልይ የሚለው አካል ዘንድ ሂዶ፣ እንግዲህ ወልይ ማለት የአላህ ወዳጅ ነው። አላህ ከከለከለው የሚከለከል፣ አላህ ባዘዘው ነገር ላይ ቀጥ የሚል ነው ወልይ ብሎ ማለት። በሀገራችን ግን ትርጉሙ ሌላ ነው። ለሙሽሪኩ የተሰጠ ከአላህ ውጭ ላለ አማልክት የተሰጠ ስያሜ ነው ወልይ። ይሄ ስህተት ነው። የአላህ ወልዮች እነማን ናቸው? ኢንሻአላህ እንመጣበታለን። ስለዚህ ይሄ ትልቅ አደጋ ነው። ምድር ላይ ሽርክ እንዲከሰት ያደረጉ ምክንያቶች እነዚህ ናቸው። ዛሬ ላይ እኮ በየመውሊዱ ቦታ ብትሄዱ የመውሊዱ አክተሮች አሉ፣ ተዋናዮች። እነዚያ አክተሮች የሚሰጣቸው ስያሜ አለ። የሚቀቡት ኮስሞቲክስ አላቸው። ለተራው ማህበረሰብ የሚተዋወቁበት መንገድ አድራጊ ፈጣሪ የጌትነት ስልጣን ተሰጥቷቸው በሰው ልጅ ሕይወት ዕጣ ፈንታ ላይ ወሳኝ እንደሆኑ ተደርገው ነው የሚሳሉት። ይሄ ነው እንግዲህ ትልቁ የሽርክ በር፣ ጉሉው ያመጣው ውጤት ማለት ነው። ሰበቡን በዝርዝር ከማየታችን በፊት ይሄ ሽርክ ሊመጣ የቻለበትን እንግዲህ ሁለት ምክንያቶችን አስቀምጬላችኋለሁ። የመጀመሪያው ጉሉው ነው። ሁለተኛው ድንበር ማለፍ ነው ብለናል። ጉሉው እሱም ድንበር ማለፍ ነው። በሳሊሖች ላይ፣ በመልካም በደጋግ የአላህ ባሮች ላይ ድንበር ማለፍ፣ እነሱን በማሞገስ ሊሆን ይችላል፣ እነሱን በማድነቅ ሊሆን ይችላል፣ እነሱን በመውደድ ሊሆን ይችላል ማለት ነው። ስለዚህ ይሄ ጉሉው ማለት ምንድን ነው የሚል ጥያቄ ሊነሳ ይችላል። ወደዚች ኡማ ወይም በአጠቃላይ የአደም ልጆች ሽርክ ሊገባባቸው የቻለበትን ምክንያት ከማየታችን በፊት ታሪኩን ማለት ነው፣ ሰበቡን እስኪ እንየው። ጉሉው ነው ብለናል። ይሄ ጉሉው ማለት ምንድን ነው? ጉሉው ማለት እንግዲህ በቋንቋ ደረጃ الغلو في اللغة هو مجاوزة الحد፣ مجاوزة الحد ድንበር ማለፍ። እያንዳንዱ ሰው እኮ ድንበር አለው፣ ውዴታም ጥግ አለው፣ ልኬት አለው፣ ክብርም ማላቅም ሁሉም ልክ አለው። ስለዚህ ጉሉው ማለት እንግዲህ في اللغة هو مجاوزة الحد ድንበር ማለፍ፣ የአድናቆት የፍቅር ድንበር ልክ አለው። ያንን ሰልፍ ያንን ትተን ስንሄድ ያንን ስንጥስ ጉሉው ይባላል ማለት ነው። بأن يزيد في حمد الشيء أو ذمه على ما يستحق። ለምሳሌ አንድ ሰው የሚገባው ውዳሴ ምስጋና ሊኖር ይችላል። ያንን ማለፍ ወይም አንድ ሰው የሚወቀስበት ድክመት ሊኖረው ይችላል። ያንን ማለፍና ያንን መጣስ ጉሉው ይባላል ማለት ነው በቋንቋ ደረጃ። ሸሪዓዊ ትርጉሙን ስናይ هو مجاوزة الحدود ድንበር ማለፍ ነው። ምን አይነት ድንበሮችን? ما شرع الله لعباده አላህ ለባሮቹ የደነገጋቸውን ድንበሮች ማለፍ፣ سواء في العقيدة أو العبادة በዓቂዳም ሆነ በዒባዳ ማለት ነው። እነዚያን ድንበሮች ማለት ነው። እንግዲህ የዓቂዳ ድንበሩ አላህን ማምለክ ብቻና ብቻ ነው፣ በዛ የታጠረ ነው። ለአላህ ብቻ ዒባዳ ማድረግ ነው የዒባዳ ድንበር። ከዛ ላለመውጣት መጠንቀቅ። ነገር ግን ያንን ዒባዳ ያንን አምልኮ ለአላህ መስጠቱን ትተን ድንበሩን ጥሰን ለግለሰቦች ለፍጡራኖች ስናደርግ ጉሉው ይባላል ማለት ነው። ይሄ ጉሉው ነው ምድር ላይ ሽርክ እንዲከሰት ምክንያት የሆነው ማለት ነው። ይሄ ድንበር ማለፍ ሁክሙ ምንድነው? ሸሪዓዊ ብይኑ ምንድነው ስንል የጉሉው አተሕሪም ነው፣ ሐራም ነው ድንበር ማለፍ። لما جاء من النصوص في النهي عنه والتحذير منه وبيان سوء عواقبه على أهله في العاجل والآجل። እንግዲህ የድንበር ማለፍ ሁክሙ ሸሪዓዊ ብይኑ ያው ሐራም ነው። ከቁርአን ከሐዲስ ማስረጃዎችም ስላሉ ማለት ነው። ነቢዩም ስላስጠነቀቁበት አላህም በቁርአኑ የተናገረበት ስለሆነ ማለት ነው። ይህን ጉዳይ አላህ ስብሓነሁ ወተዓላ ድንበር ማለፍን በተመለከተ ጉሉውን በተመለከተ ሲያስጠነቅቅ ምን ይላል? ያ አህለል ኪታብ እናንተ የመጽሐፍቱ ባለቤቶች ሆይ ላ ተግሉ ፊ ዲኒኩም በዲናችሁ ላይ ድንበር አትለፉ ይላል። ወላ ተቁሉ ዐለላህ በአላህ ላይ አትናገሩ ኢላ አልሐቅ እውነትን እንጂ ድንበር አትለፉ፣ በአላህ ላይ አትዋሹ እያለ ይናገራል በሱረቱ ኒሳ አንቀጽ 171። እንዲሁም አሁንም አህለል ኪታቦችን ሲያናግር አላህ በሱረቱል ማኢዳ አንቀጽ 77 ላይ ምን ይላል? ቁል ያ አህለል ኪታብ እናንተ የመጽሐፍቱ ባለቤቶች ሆይ ላ ተግሉ ፊ ዲኒኩም በዲናችሁ ላይ ድንበር አትለፉ ይላል። ገይረ አልሐቅ ሐቅን በሚጻረር መልኩ ማለት ነው። አልሙኻሊፍ ሊልሐቅ ወላ ተተቢዑ አህዋአ ቀውሚን የሰዎችን ስሜት ተረት ተረቱን አትከተል። ይህ ያለ እኮ ነው። በየመውሊዱ አሉ ፕሮሞተሮች አሉ፣ አስተዋዋቂዎች የራሳቸውን ስሜት ሰውን የሚያንበረክክ አፈታሪኮችን እስራኤልያቶችን ሰብስበው የባዛሩ ኤግዚቢሽኑ አዘጋጆች አሉ።
አህዋአቸውን የሚረጩ ማለት ነው። ሰደነቶች አሉ። ስለዚህ የእነሱን ስሜት አትከተል ይላል አላህ Subhanahu Wa Ta'ala አህለል ኪታቦችን ሲገስጽ ማለት ነው። ቀድ ضلوا ሚን ቀብሉ ከዛ በፊት የጠመሙ የሆኑ ማለት ነው እነዚያ ስሜት ተከታዮች። ወአضሉ ከሲራ ብዙ ሰዎችን ያጠመሙ የሆኑ የእነዚያን ሰዎች ስሜት አትከተሉ። ወضሉ ዐን ሰዋኢ ሰቢል ወضሉ عن سواء السبيل عن قصد الطريق أي بالإضلال አስበው ሰዎችን ከትክክለኛው መንገድ ያስወጡ የሆኑ ማለት ነው። ስለዚህ እነዚያን አትከተሉ እያለ አላህ ያስጠነቅቃል። እነዚህ ሁለት የቁርአን አያዎች እንግዲህ ድንበር ማለፍ ጉሉ የተከለከለ መሆኑን ይገልጻሉ ማለት ነው። ሌላው የሐዲስ ማስረጃም አለ ድንበር ማለፍ ክልክል መሆኑን የሚያሳዩ። وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال إياكم والغلو ድንበር ማለፍን አደራችሁን ይላሉ ነብዩ عليه الصلاة والسلام። فإنما هلك من كان قبلكم بالغلو في الدين ከእናንተ በፊት የነበሩት የጠፉት አሉ ነብዩ عليه الصلاة والسلام بالغلو في الدين እዲን ላይ ባመጡት ድንበር ማለፍ ነው። መውሊድን ብናይ እኮ ለፖለቲካ ወይም ሌላ ዓላማ ተብሎ አይደለም የሚፈጸመው፣ በዲን ምክንያት ነው እኮ። ዲን ነው ተብሎ አይደል እንዴ? በዲን ስም እኮ ነው ትልቅ ኪሳራ እየተፈጸመበት ያለው መውሊድ። ይሄው ነብዩ እኮ እየነገረን ነው እኮ ከእናንተ በፊት የነበሩት ህዝቦች የጠፉት እዲን ላይ ድንበር በማለፋቸው ነው። የገጠሩ ሰው እኮ ዲን መስሎት ነው እኮ ተሸውዶ ነው። ልናነቃው ልናስተምረው ይገባል። ድንበር ስላለፈ በዙሪያው ባሉ ሳሊሖች ላይ ድንበር አልፏል። እነሱ የሚሉትን ከቁርአንና ከሐዲስ ንግግር በላይ አድርጎ ወስዷል። ድንበር አልፏል። ሌላ አጀንዳ ውስጥ ገብቷል ማለት ነውና ይሄ ድንበር ማለፍ ነው ከእናንተ በፊት የነበሩ ህዝቦችን ያጠፋው ይላሉ። ረዋሁ አሕመድ ወልሐኪም ወሰሐሐሁ ወዋፈቀሁ الذهبي። ይሄ ሐዲስ ሶሒህ ደረጃ ያለው ነው። ሌላው ሁለተኛ ሐዲስ የእብን መስዑድ ሐዲስ ነው። وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم هلك المتنطعون قالوا النبي عليه الصلاة والسلام قالها ثلاثا رواه مسلم مسلم يزجبت حديث ነው። ነብዩ عليه الصلاة والسلام هلك المتنطعون هلك المتنطعون እያሉ ሶስት ጊዜ ተናገሩ። ይሄ ማለት ምን ማለት ነው? هلك المتشددون ድንበር ኃላፊዎች ጠፉ እያሉ ተናገሩ ማለት ነው። ይሄም እንግዲህ ሐዲሳዊ ማስረጃ ነው። ድንበር ማለፍ የተከለከለ ነው። የሰው ልጅ ይከበራል፣ በሰውነቱ በዒልሙ ደረጃ ይሰጠዋል። ከዚያ በላይ ግን የጌትነት ኸሳኢስ የጌትነት ደረጃ ሊደርስ ፈጽሞ አይገባም። ስልጣኑ አይደለም፣ ደረጃውም አይደል፣ አያምርበትም። የተፈጠረበት ዓላማም ስላልሆነ ለባርነት አላህን ለማምለክ ነው የተፈጠረ የሰው ልጅ። ይሄን ልናውቅ ይገባል ማለት ነው። ሌላው አሁንም ነብዩ አለይሂ ሰላቱ ወሰላም ሌላው እጅግ በጣም ትልቅ ሐዲስ አለ። ነብዩን ጌትነት ደረጃ የምናደርስ ይሄው ዛሬ እሳቸው ይወቅሱናል በሐዲስ።
ምን ይላሉ? وعن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال: لا تطروني አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አታሞግሱኝ፣ አታልቁኝ አሉ። كما أطرت النصارى عيسى ابن مريم፣ ነሷራዎች ክርስቲያኖች ዒሳ የመርየምን ልጅ እንዳላቁት አታልቁኝ። ኢነማ አና ዓብዱላሂ ወረሱሉ፣ እኔ የአላህ ባሪያና መልእክተኛው ነኝ፣ ይሄ ነው የኔ ደረጃ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። እኛ እንዴት ነን ታዲያ? ነቢ ድረሱልኝ፣ አንቱ ተወከሉኝ፣ በእሳቸው የምንመላለን የጌትነት ደረጃ የምንሰጣቸው ሰዎች አለን። ሐቂቃ ይሄ ስህተት ነው፣ ይሄ ሐራም ነው። ይሄው እሳቸው ራሱ እያስጠነቀቁ ነው። ወሙራዱ هذا الحديث أي لا تمدحوني فتغلوا في مدحي كما غلت النصارى في عيسى እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሐዲሳቸው ምን እያሉን ነው? አታሞግሱኝ፣ አታልቁኝ፣ ክርስቲያኖች የዒሳን ልጅ እንዳላውቁት የማይገባውን የጌትነት ክብር እንደሰጡት ለእኔ አትስጡኝ እያሉ ነው። ፈደዑ ፊህ الربوبية والألوهية وإنما أنا عبد الله فصفوني بما وصفني به ربي وقولوا عبد الله ورسوله። ነቢዩ ዓለይሂ ሰላቱ ወሰላም አላህ በገለጸኝ፣ እሱም ብሎ ነው የገለጻቸው? ዓብዱላህ ወረሱሉህ፣ ባሪያው እንደሆኑ መልእክተኛው እንደሆኑ ነው የገለጻቸውና እናንተም በዚህ ግለጹኝ ይላሉ። ነገር ግን አሁን ላይ እየተተገበረ ያለው ከዚህ ተቃራኒ ነው። ፈአበ ዱላሉ ኢላ ሙኻለፈተን ሊአምሪሂ ወርቲካበን ሊነህይህ። አሁን ላይ ግን ብዙ ጠማሞች እስልምናን ካባ ደርበው ነቢዩ ሰለላሁ ዐለይሂ ወሰለም አደራ ካሉት ውጭ ነው እየተሰራ ያለው፣ የእሳቸውን ትእዛዝ በመጣስ ማለት ነው። ወናቀዱሁ አዕዘመ ልሙናቂደቲ ፈገለው ፊህ ወባለጉ ፊ ኢጥራኢህ ወደዐው ፊህ መዳዕት ነሳራ ፊ ዒሳ አው ቀሪበን ሚንህ። እንዲያውም ክርስቲያኖች ለዒሳ ካደረጉት በላይ ነው በነቢዩ ዓለይሂ ሰላቱ ወሰላም እየተደረገ ያለው። እሳቸው እየተመለኩ ነው። በአሁኑ ሰዓት መሀል ላይ እየተማለባቸው ነው። ፈሰአሉሁ መግፊረተ ዙኑብ ወተፍሪጀ ልኩሩብ ወሽፋእ ልአምራድ ወነሕወ ዛሊከ ሚማ ሁወ ሙኽተሱን ቢላሂ ወሕደሁ ላ ሸሪከ ለህ። የአላህ ስልጣን የሆኑትን ችግር መግፈፍን፣ ወንጀል መማርን፣ በሽተኛን ማዳን በነቢዩ ዓለይሂ ሰላቱ ወሰላም ስም እየተጠቀሰ ነው። ይህ ሐራም። አላሁ አክበር። በጣም የሚያሳዝን ነው ሐቂቃ። ይሄ ነው እንግዲህ የዘመናችን ተውሂድ። ይሄ ነው እንግዲህ በአሕባሾች ለማህበረሰባችን እየተተዋወቀ ያለው ተውሂድ። ይሄ ነው እንዴ ቁርአንና ሐዲስ እያስተማረን ያለው። ነቢዩ ዓለይሂ ሰላቱ ወሰላም ላ ቱጥሩኒ ከማ አጥረት ነሳራ እያሉ ነው። አታሞግሱኝ፣ ገደብ አለው። ወሃብያ ነቢዩን አይወድም ይላል ሌባው ሁሉ፣ አጭበርባሪው ሁሉ አይገናኝም። ነቢዩን መውደድ በስራቸው ነው። እንደ ሰለፎች እንደ አህለ ሱናዎች ነቢዩን ዓለይሂ ሰላቱ ወሰላም የሚወድ የለም። ሌላው ውሸት ነው። ነቢዩን መውደድ በተግባር ነው፣ በስራ ነው እንጂ የከለከሉት ቦታ ላይ እየተገኘን፣ ባዘዙት ቦታ ላይ እየተሳነፍን፣ እየተኛን፣ ያዘዙትን እየጣስን እወዳለሁ አይሰራም። ስለዚህ ጉሉው ማለት ይሄ ነው። ይሄን ሁሉ ይሸፍናል። ጉሉው በነቢዩ ዓለይሂ ሰላቱ ወሰላም ብቻ አይደለም፣ በነቢያቶች በቀሪ ነቢያቶች ላይ፣ በመላእክቶች ላይ ሳሊሖች በየገጠሩ አሉ መሻይኾች፣ ቀደምት ቁጥብ በመባል ወልይ፣ ቁደማ፣ ኑጀባ ብዙ ስያሜዎች የተሰጣቸው ማለት ነው። ዓለሙን የሚያስተዳድሩት እነሱ ናቸው እየተባለ ያ ሰው እኮ ምን አይነት ሐል ላይ እንዳለ የሚያውቀው አላህ ብቻ ነው። ቀብር ውስጥ ነው፣ already በስብሷል። ያለበትን ሐል አላህ ነው የሚያውቀው። ከዛሬ ስንትና ስንት ዓመት በፊት የሞተ ሰው ሊሆን ይችላል። ያ ሰው ግን እንደ አድራጊ ፈጣሪ ይሄ የሰው ልጅ ህይወት ዕጣ ፈንታ እንደሚወስን አካል ተደርጎ ነው እየተመለከ ያለው ምድር ላይ ማለት ነው። ከዚህ በላይ ጉሉው የለም ማለት ነው። ሌላው እንግዲህ የዛሬው ትምህርታችን ሰዎች ሽርክ ላይ እንዴት ሊወድቁ ቻሉ የሚለውን እያየን ነው ያለነውና ሰበቡን አየን። እንግዲህ ምክንያቱ ያው ጉሉው ነው። የሽርክ ትልቁ መግቢያ በር ድንበር ማለፍ ነው ብለናል። እንዴት ሊከሰት ቻለ ያ የድንበር ማለፍ? በማንኛው ዘመን ላይ ነው የተከሰተው የሚለውን ነገር ስናይ የተወሰኑ ታሪኮችን ማየት እንችላለን። የመጀመሪያው እንግዲህ ያው ይሄ ችግር የተከሰተው በኑህ ዘመን ነው ዓለይሂ ሰላም። እንግዲህ ሽርክ ለመጀመሪያ ጊዜ የገባው ወደ ሰው ልጆች ማለት ነው በኑህ ዓለይሂ ሰላም ህዝቦች ላይ ነው ማለት ነው። እንግዲህ ኑህ ምን ይላሉ ቁርአን ላይ በተጠቀሰው ታሪክ ማለት ነው። ሱረቱ ኑህ ከአንቀጽ 23 እስከ 24 ላይ የተጠቀሳለ። ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ሱዋዕን ወላ የጉሰ ወየዑቀ ወነስራ ይላል አላህ በቁርአኑ ላይ። ወቃሉ ላ ተዘሩነ አሊሃተኩም። እንግዲህ የኑህ ህዝቦች ምን አሉ? አማልክቶቻችሁን እንዳትተው እያሉ ነው ማህበረሰቡን። ወላ ተዘሩነ ወደን ወላ ሱዋዕን ወላ የጉሰ ወየዑቀ ወነስራ፣ እነዚህ አማልክቶቻቸው ናቸው እንዳትተው እነዚህን እያሉ ነው። ወድንም ሱዋዕንም የጉስንም የዑቅንም ነስርንም እንዳትተው ብለው ቅስቀሳ እያደረጉ ነው። እነዚህ ቀደም ብለው የነበሩ ደጋግ ሰዎች ናቸው። ወቀድ አደሉ ከሲራ፣ በእርግጥም ብዙዎችን አጥመዋል እነዚህ አማልክቶች ማለት ነው። ከዚያ በኋላ እንግዲህ ኑህ አላህ ካሳወቃቸው በኋላ ኢማንን እምነትን እንደማያገኙ አላህ እንግዲህ ካስረዳቸው በኋላ ምን አሉ? ወላ ተዚድ ዛሊሚነ፣ ጌታዬ ሆይ በደለኞችን፣ ዙልመኞችን፣ ሙሽሪኮችን እንዳትጨምርላቸው ኢላ ደላላ ጥሜትን ቢሆን እንጂ ብለው አላህን ተማጸኑ ማለት ነው። فهذه أسماء رجال صالحين من قوم نوح لما ماتوا جعلوا لهم أصناما على صورهم وسموها بأسمائهم قاصدين بذلك تعظيمهم وتخليد ذكرهم وتذكر فضلهم። እንግዲህ እነዚህ አምስት ሰዎች ማን ማን ናቸው? ወድ አለ፣ ሱዋዕ ሁለተኛ፣ የጉስ ሶስተኛ፣ የዑቅ አራተኛና ነስር አምስተኛ ማለት ነው። እነዚህ ደጋግ ሰዎች ነበሩ ማለት ነው ከኑህ ህዝቦች መካከል።
ለማ ማቱ የሞቱ ጊዜ ጀዐሉ ለሁም አስናመን፣ እንዴ ልንረሳቸው እኮ ነው እነዚህን የመሳሰሉ ምርጥ ሰዎች አሉና ሐውልት ሰሩላቸው። ዐላ ሱወሪሂም በፎቷቸው ማለት ነው። በፎቷቸው ወሰመውሃ ቢአስማኢሂም በስሞቻቸው ሰየሟቸው እነዚያን ሐውልቶች ማለት ነው። ቃሲዲነ ቢዛሊከ ተዕዚመሁም ያንን ሐውልት ያቆሙት ሰዎች እነሱም ማላቅ አስበው ነው እነዚያን ሐውልቶች የተከሉት። ምክንያቱም ደጋግ ሰዎች መሆናቸውን ብቻ ስለሚያውቁ። ዘመን አልፎ ዘመን ሲተካ ግን መልኩን እየቀየረ ነው የሚሄደው። አሁን ላይ እኮ የመውሊዱ ቦታም ላይ ያለውን እውነታ ስናረጋግጥ ታሪኩ እየተቀየረ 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 ሌላ መልክ ነው የያዘው። ልክ እንደነዚህ ሰዎች ማለት ነው። ወተኽሊደ ዚክሪሂም ከእነርሱ ጋር ማስታወሱ እንዲዘወትር ወይም እንዳይረሱ ማለት ነው እነዚህ ሰዎች። ወተዘኩሪ ፈድሊሂም ኢላ አን አለ ቢሂም ልአምሩ ኢላ ኢባደቲሂም የእነሱን ደረጃ ለማስታወስ ነበረ። በኋላ ላይ ግን ተቀየረና ወደ አምልኮት ማህበረሰቡ ገባ ማለት ነው። የመጀመሪያው generation ወይም ትውልድ እነሱን በማላቅ ብቻ ላይ ተወስኖ ነበር የነበረው። በኋላ ላይ ግን ሸይጣን እያመሳሰለበት ማህበረሰቡ ጭልጥ ብሎ ወደ ሽርክ እንዲገባ ሆኗል ማለት ነው። ይህም በተመለከተ እንግዲህ ሐዲሶችም አሉ ይህን የቁርአን አያ የሚተነትኑ ማለት ነው። ويشهد لذا ما روي عن ابن عباس رضي الله عنهما أنه قال: صارت الأوثان التي كانت في قوم نوح في العرب بعد. ኢብኑ ዓባስ የእነዚህን አምስት ደጋግ ሰዎች በኋላ ላይ በጣዖታት መልክ እንግዲህ የተመለኩበትን ሁኔታ ነው በዚህ ሐዲሳቸው የሚጠቅሱልን። ምን ይላሉ? صارت الأوثان التي كانت في قوم نوح في العرب بعد። በኋላ ላይ በኑህ ዘመን የነበሩት እነዚያ ጣዖታቶች ሐውልቶች አውታን ሆኑ፣ ጣዖት ሆኑ ማለት ነው። አማ ወዱን ወድማ ፈካነት ሊከልቢን ቢደውመተል ጀንደል፣ ወድ የሚባለው ጣዖት ደውመተል ጀንደል አካባቢ ላሉ ሰዎች ጣዖታቸው ሆነ ማለት ነው። ወአማ ስዋዑ ፈካነት ሊሁዘይል፣ ስዋዕ ለሁዘይል ጎሳ ነበር ጣዖትነቱ። ወአማ የጉሱ የጉስ ደግሞ ፈካነት ሊሙራዲን ሙራድ ለሚባለው ጎሳ አረቦች ከዚያ በኋላ መለኳቸው ማለት ነው። ثم لبني غطيف بالجوف عند سبأ፣ የጉስ ለሙራዶችም ለበኒ ገጠፋኖችም ጣዖት ነበረ ማለት ነው። ወአማ የዑቁ ፈካነት ሊሐምዳነ፣ የዑቅ ደግሞ ለሐምዳን ጎሳ ጣዖት ነበረ ይላሉ ኢብን ዓባስ። ወአማ ነስሩን ነስር ደግሞ ፈካነት ሊሕምየረ ሊአሪዚ ኩላዒን፣ ለሒምየሮች ለዚል ኩላዕ ቤተሰቦች አውሳን ወይም ጣዖታት ሆኑ ማለት ነው። እነዚህ አምስት ጣዖቶች እንግዲህ በአረቡ ዓለም ተሰራጭተው ሊመለኩ በቁ ማለት ነው። أسماء رجال صالحين من قوم نوح ይላሉ ኢብን ዓባስ። እነዚህ አምስት ጣዖታቶች የአምስት ደጋግ ሰዎች ስም ነበረ ይላሉ በኑህ ዘመን የነበሩ። ፈለማ ሀለኩ እነዚህ አምስት ሰዎች የሞቱ ጊዜ አውሐ ሸይጣኑ ኢላ ቀውሚሂም፣ ሸይጣን ወደ ማህበረሰቡ መጣና ምን አለ?
أن انصبوا إلى مجالسهم التي كانوا يجلسون أنصابا وسموها بأسمائهم አላቸው። ከዚያ በኋላ ምን አላቸው ሸይጣን? ማስታወሻ የሆናችሁ ዘንድ እነሱ ሲቀመጡበት የነበረው ቦታ ላይ ፎቶአቸውን ስማቸውን እየጻፋችሁ ለጥፉ አለ። ፈፈዐሉ ፈለም ቱዕበድ፣ ይሄን ሰሩ፣ ማስታወሻ ብቻ ነው። ፎቶግራፋቸው እንደ ቢልቦርድ ተለጥፎ በዚያ በተተከሉበት ዘመን ማንም አልተገዛቸውም ነበረ። ለምን? ይታወቃሉ፣ ደጋግ ሰዎች ናቸው። ማንም ድንበር አላለፈም ነበረ ከማስታወስ ውጭ። ይሄም ክልክል ነው፣ ሐራም ነው። ይሄም ሐታ ኢዛ ሀለከ ኡላኢከ፣ እነዚህ ፎቶአቸውን ለማስታወሻነት የተከሉት ትውልዶች ሲያበቁ ግን ወኑሲኸ ልዕልሙ፣ ዒልሙም ጠፋ፣ ቢድዓው ሁራፋቱ ተንሰራፋና ዑቢደት። ከዚያ በኋላ እነዚህ ሐውልቶች እነዚህ ፎቶግራፎች መመለክ ደረጃ ደረሱ ማለት ነው። ዛሬ እንደ ቀላል የተው ነው እያየን ችላ ያልነው ወንጀል ነገ እያበጠ እያደገ ይሄድና ሌላ መልክ ይይዛል ማለት ነው። ዛሬ ቤተሰቦቻችን ላይ በእያንዳንዷ በጥቃቅኗ የሽርክ ተግባር ላይ ጠንክረን ከዚያ ችግር እንዲወጡ ካላደረግናቸው የባስ እየገቡ መስመር እየለቀቁ ሄደው መጨረሻ ላይ ሙሉ በሙሉ ከተውሂድ ማዕቀፍ ይወጣሉ ማለት ነው። ዛሬ ላይ የሚሰሩ ሽርኮችን እግር በእግር እየተከተልን ለኡማው ማስተዋወቅ ማስተማር ካልተቻለ እነዚያ ነገሮች እያበቡ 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 ይሄዱና ማህበረሰቡ የእስልምና አካል እየመሰለው ሽርክ ላይ ጭልጥ ብሎ የሚገባበት እድል ነው ያለውና ትልቅ ጥንቃቄ ያስፈልገዋል። ይሄ ኢብኑ አባስ ሐዲስ ሶሒህ ቡኻሪ ላይ የተጠቀሰ ሐዲስ ነው። 4920ኛ ሐዲስ ነው። መመልከት ይቻላል። ሰሂህ የሆነ ሐዲስ ነው። ሌላው ይሄንን ሱረቱ ኑህ ላይ የተጠቀሰውን አንቀጽ በማብራራት በኩል ደግሞ የቀረበ ሌላ ማስረጃ አለ። እሱም እንግዲህ ረወ ኢብኑ ጀሪር الطبري عن محمد بن قيس عند قوله تعالى وقالوا لا تذرن آلهتكم የሚለውን አንቀጽ ሲተነትኑ ታላቁ ሙፈሲር ኢብኑ ጀሪር አጠበሪ ማለት ነው ምን ይላሉ? ካኑ ቀውመን ሳሊሒን ሚን በኒ አደም፣ ከበኒ አደም የሆኑ ደጋግ ሰዎች ነበሩ አሉ። ወካነ ለሁም አትባዑን የቅተዱነ ቢሂም፣ በእነሱ የሚመሩ ሰዎች ነበሩ አሉ። ፈለማ ማቱ ቃለ አስሓቡሁም አለዚነ ካኑ የቅተዱነ ቢሂም፣ እነዚያ የሚመሩባቸው የሆኑት ሰዎች ለእነዚህኞቹ ለተራው ሰዎች ብለው አሏቸው። የሚያጠፋው እንግዲህ መቼም ያውቃል ተብሎ ቦታ የተሰጠው ነው። እነዚያ ዋናው ሷሊሆቹ ሙተዋል። ልክ ዛሬ ሰደነቶች አሉ በየሽርኩ ቦታ በየመውሊዱ ቦታ ሆነው የሚያስተባብሩ ማለት ነው። ለዚህ ለተራው ምን አሏቸው ታዲያ በዛን ጊዜ የነበሩት? ለው ሰወርናሁም አሉ ካነ አሽወቀ ለና ኢላ ልዒባዳ ኢዛ ዘከርናሁ፣ አይ ፎቶአቸውን እንሳለው አሉ። የፎቶንም አደጋ እዚህ ላይ ሁላችንም መረዳት አለብን። የፎቶንም አደጋ አንዱ ለሽርክ መከሰት ምክንያት ፎቶ ነው። ፎቶ ትልቅ አደጋ ማስታወሻ እያል ብዙ ቆሻሻ ስልኮቻችን ውስጥ የተሸከምን ሰዎች አለ። ከዚህ ነው መጽዳት ያለብን። እስኪ ስንቶቻችንን ከዚህ አደጋ ሄዳን? እኛና አላህ የምናውቃቸው አስከፊ ቆሻሻ ፎቶዎች ብዙ የተሸከምናለን። በጎን የዲን ተማሪ አስተማሪ ነኝ እንዲህ ነኝ ብዙ ነገር እንዘበዝባለን። ትልልቅ መጥፎ ፎቶግራፎችን ግን ብዙዎቻችን ተሸክመናል።
ታዲያ እኛንን የተውሂድ ሰዎች ያሳዝናል ሐቂቃ። ስለዚህ እንዲያውም ለዒባዳ ያነሳሱናል፣ ፎቶግራፋቸውን እንሳልላቸው አሉ ይሉናል ኢብኑ ጀሪር። ፈሰወሩሁም ከዚያ ሳሏቸው። ፈለማ ማቱ ወጃአ አኸሩነ ደበ ኢለይህም ኢብሊሱ። እነዚያ የሳሉት የእነሱን ሐውልት ያቆሙት ሰዎች ሲሞቱ ኢብሊስ መጣና ምን አላቸው? ፈቃለ ኢነማ ካኑ የዕቡዱነሁም ወቢህም የስቁነ ልመጠር ፈዓበዱሁም። ሸይጣን መጣና አሳሳታቸው። ከእናንተ በፊት የነበሩት እኮ ይገዟቸው ነበር፣ ዝናብም የሚጠጡት የሚዘንብላቸውም በእነሱ ምክንያት ነበረ አላቸውና ተገዟቸው ይላሉ ኢብኑ ጀሪር። ፈጀመዑ በይነ ፊትነተይን፣ እነዚያ ሰዎች ሁለት አደጋዎችን ሰበሰቡ ማለት ነው። አልኡላ የመጀመሪያው አልዑኩፉ ዒንደ ቁቡሪሂም፣ ቀብሮቻቸው አካባቢ ላይ ኢዕቲካፍ አደረጉ። መሰባሰብ ልክ በዶሪሕ ዙሪያ እየተባለ በየቀብሩ አምልኮት እንደሚደረገው ማለት ነው። አታኒያ ተስዊሩ ሱወሪሂም ወነሰቡሃ ፊ መጃሊሲሂም ወልጁሉሱ ኢለይሃ። እነዚያ ሰዎች በእነዚያ ደጋግ ሰዎች ላይ ሁለተኛው ያለፉት ድንበር ምንድን ነው? ፎቶግራፋቸውን ሳሉና የሚቀመጡባቸው ቦታዎች ላይ ተከሉ። እዚያው መቀመጥ ያዙ። ይሄ እኮ የተባረከ ቦታ ነው፣ እከሌ እኮ የሚባለው ሸኽ ተቀምጦበት ነበረ እየተባለ የሚታጠራል እኮ አሁንም በየገጠሩ በየዓመቱ መውሊድ የሚወጣባቸው ቦታዎች አሉ፣ በየገጠሩ ማህበረሰቡ የሚሰባሰብባቸው። ይሄ ሁሉ የሽርክ ተግባር ነው፣ መጠንቀቅ አለብን ማለት ነው። فبهذا وقع الشرك الأول مرة في تاريخ البشرية، فهما أعظم وسائل الشرك في كل زمان ومكان. እንግዲህ ሽርክ ወደዚች ኡማ የገባው የመጀመሪያው ምክንያት በዚሁ ምክንያት ነው ማለት ነው። በዚሁ በጉሉ ድንበር ማለፉም እንግዲህ አሁንም እንደቀጠለ ነው። በሀገራችን በተለያዩ ክፍሎች በገጠሩም በከተማውም አጭበርባሪ የበዛበት የጭካኔ እንግዲህ በአቂዳ ላይ በተውሂድ ላይ ድንበር የሚታለፍበት ነው። ድንበር የሚታለፈው እንዴት ነው ተብሎ ሲታይ ግን ወይ ሽርፍራፊ ጥቅም ለማግኘት፣ ሰዎችን ለመዝረፍ በጣም ብዙ ቆሻሻ ተግባራቶች ይፈጸማሉ ማለት ነው። እክትላጡ ይዞት የሚመጣው ብዙ መዘዝ አለ፣ ብዙ ሽርክ አለ ሐቂቃ ማለት ነው። ብዙ አላህ የሚታመጽበት ሐታ ሰላት የማይሰገድበት በዒባዳ ስም ግን ሰዎች በገፍ ወደ ሽርክ የሚገቡበት ሁኔታ ነው እየታየ ያለውና እንግዲህ ሽርክ ወደዚህ ኡማ በዚህ አይነት መልኩ ነው የገባው። አሁንም እየገባል። በነገራችን ላይ ድንበር ማለፉ አሁንም እንደቀጠለ ነው። በየገጠሩ አድራጊ ፈጣሪ ሆነው የሩቡብያን ደረጃ ይዘው የጌትነትን ደረጃ ይዘው በማህበረሰቡ ያ ደረጃ ተሰጥቷቸው በህይወትም ያሉ አሉ፣ የሞቱም ሰዎች አሉ ማለት ነው። ይሄ ትልቅ ትልቅ ጥፋት፣ ትልቅ የሐራም ተግባር ነው። አላህን እንፍራ። ሁሉን ነገር የሚሰጥ በህይወት እንድንቆይ የሚያደርገን አላህ ስብሓነሁ ወተዓላ ብቻ መሆኑን ማመን ከሁላችንም የሚጠበቅ ዋና የተውሂድ ተግባር ነው። አላህ ሁላችንንም ከሽርክ ይጠብቀን። ወላሁ አዕለም። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።